በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
እንደምን ሰነበታችሁ ውድ ተመልካቾቻችን፣ አድማጮቻችን። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የመጽሐፍ ቅዱስ ውይይት ክፍለ ጊዜያችን የዮሐንስን ወንጌል የምናጠናበት ነው። ከጀመርን ወደ አንድ ወር ገደማ አልፎናል። በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። በዚህ የውይይት ክፍለ ጊዜ አብረውኝ ያሉ በዛ በኩል አያና ሀብታሙ አለ። ከሱ ቀጥሎ ሩት አማኑኤል፣ ከሩት ደግሞ ፓስተር ጥሩነህ ወልደስላሴ፣ እንዲሁም በአጠገቤ ያዕቆብ አለሙ አለ። እኔም ዘውዱ ሰብለወርቅ ነኝ። ይህንን ውይይት የምናካሄድላችሁ በፍኖተ ብራና አገልግሎት ስር ነው። ፍኖተ ብራና አገልግሎት የተለያዩ አገልግሎቶች አሉት። መጽሔትን ያዘጋጃል፣ መጽሐፍን ያዘጋጃል፣ እንዲሁም እነዚሁን ውይይቶችና ቪዲዮዎችን ያዘጋጃል። የእነዚህን አገልግሎቶች ተጠቃሚ መሆን የምትፈልጉ የራሱ ድረገጽ አለው። ድረገጹን ሄዳችሁ በዛ ማግኘት ትችላላችሁ። ድረገጹ www.giziew.org ብላችሁ ብትገቡ በዚያ ታገኙታላችሁ። እንግዲህ እንዳነሳሁት የዮሐንስን ወንጌል መወያየት ከጀመርን ይሄኛው የዛሬው አምስተኛ ክፍለ ጊዜያችን ነው። ዛሬ የምናጠናው ከምዕራፍ 3 ከቁጥር 22 ጀምሮ እስከ 36 ያለውን ይሆናል። እንግዲህ ስንጀምር መጀመሪያ ከዘላለማዊው ቃል ነበር የጀመርነው። ከዛ ደግሞ ኢየሱስ ያደረገውን የመጀመሪያውን ተአምር አይተናል። ባለፈው ጊዜ ደግሞ ከኒቆዲሞስ ጋር የነበረውን ውይይት አይተን ነበር። ዛሬ ደግሞ የምንመለከተው በዚሁ አሁን በጠቀስኩት ከዮሐንስ 3 22 እስከ 36 ያለው ክፍል ውስጥ ነው የምናየው። ዋናው የወሰድነው የመግቢያ ጥቅሳችን የሚገኘው ዮሐንስ ምዕራፍ 3 ቁጥር 30 ላይ እንዲህ ይገኛል፣ እንዲህ ይነበባል። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። እርሱ ሊልቅ እኔ ግን ላንስ ያስፈልጋል ይላል። ወደ ዋናው ውይይት ከመግባታችን በፊት አጭር ጸሎት እናደርጋለን። እህታችን ሩት ጸሎት ታደርግልናለች።
እንጸልይ። ቅዱስና መልካም የሆንክ የሰማይ አባታችን ሆይ እጅግ አድርገን እናመሰግናለን። ሁላችንንም በሕይወት ስላቆየን ተመስገን። እንዲሁም ስለ ቃልህ እጅግ አድርገን እናመሰግናለን። በዚህ ቃል ስለ ማንነት እንድንረዳ የበለጠ ስላገዝከን ክብር ምስጋና ለስም ይሁን። በዚህ መጽሐፍ ቅዱስ ጥናታችንም ደግሞ በመካከላችን ተገኝታ አንተ እንድትመራን አእምሯችንንም እንድትመራ እንጸልያለን። ይህንንም ፕሮግራም የሚከታተሉ በያሉበት ቦታ አንተ በልባቸው እንድትናገር የበለጠም ከአንተ ጋር መገናኘት እንዲችሉ ሕይወታቸውንም ለአንተ መስጠት እንዲችሉ እርዳቸው። ቀሪውን ሰዓት ጊዜያችንን ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።
እንግዲህ እንዳስቀመጥኩት ባለፈው ጊዜ በሌሊት መጥቶ ኒቆዲሞስ ከኢየሱስ ጋር ያደረገው ውይይት ከተማርን ካጠናን በኋላ መጽሐፍ ቅዱስም ዘወር ይልና ስለ መጥምቁ ዮሐንስ ደቀ መዛሙርቶች ይጀምራል። እነሱ ያመጡት አንድ ሀሳብ አለ ውይይቱን የምናገኘው። ከዛ በፊት ግን የመጀመሪያው ጥያቄ የሚሆነው መጥምቁ ዮሐንስ ለመሆኑ ማን ነው?
መጥምቁ ዮሐንስ በጣም በመጽሐፍ ቅዱስ ውስጥ ትልቁም ነገር ከፈጸሙት ሰዎች አንዱ እና ከታወቁት ሰዎች አንዱ ነው። ይህንን ዘርዘር ባለ መልኩ ስንመለከተው መጥምቁ ዮሐንስ የክርስቶስ ዘመድ ነው በስጋ። ከዚያም በላይ አዋጅ ነጋሪ ነው። በምድረ በዳ የሚጮህ የእግዚአብሔርን መንገድ አበጁ፣ ጎዳናውንም አቅኑለት፣ የተጣመመው ይቃና፣ ጠማማ የሆነ ሁሉ ይስተካከል የሚል መልእክት ይዞ በምድረ በዳ ስለ ክርስቶስ ሲናገር የነበረ አዋጅ ነጋሪ፣ የአዋጅ ቃል የሚናገር ሰው ነበረ። ከዚያም በመቀጠል መጥምቁ ዮሐንስ ሰባኪ ነበረ። በጣም ግሩም ያለው ሰባኪ፣ እውነተኛ ሰባኪ፣ ጥሩ ሰባኪ የምንላቸው የስብከታቸው ውጤት የሚሰሟቸውን ሰዎች እንዲያስቡ የሚያደርግ፣ ማሰብ ብቻ ሳይሆን እንዲወስኑ የሚያደርግ ስብከት የሚሰብኩ ሰባኪዎች ጥሩ ሰባኪዎች ናቸው። መጥምቁ ዮሐንስ እንደዚህ ያለ ሰባኪ ነበር። ወደ እሱ መጥተው ነበር ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ ቀራጮች፣ ወታደሮች ሁሉ መጥተው ሰምተውታል። ስብከቱን ከሰሙ በኋላ እያንዳንዳቸው በ group በ group እየሆኑ ወደ እሱ እየመጡ ምን እናድርግ፣ ምን ትመክረናለህ የሚል ጥያቄ ያቀረቡ ሰዎች ነበሩ። ይህ ማለት ጥሩ ሰባኪ ኑሯል ማለት ነው። እንዲያስቡ አድርጓቸዋል ማለት ነው። እንዲወስኑ አድርጓቸዋል ማለት ነው። ይህ ብቻ አይደለም። እነዚህ ፈሪሳውያን ምን እናድርግ ብለው በጠየቁት ጊዜ ከእናንተ ሁለት ልብስ ያለው አንድ ለሌለው ይስጥ። Practical ተጨባጭ የሆነ ክርስቲያን ለመሆን ከፈለጋችሁ ይህንን ማድረግ የሚገባችሁ ንስሐ ግቡ። እናንተ ንስሐ ከገባችሁ ያላችሁን ታካፍላላችሁ። እነሱን መልካም መልስ እንደሰጣቸው ያዩ ሌሎች ደግሞ ተከትሎ መጡ። ወታደሮች እኛስ ምን እናንተ ደግሞ ሰውን አትበድሉ፣ ያለ አግባብ ሰውን አትጨቁኑ፣ የሰውን መብት አክብሩ። እነሱ ይህን እንመክራቸው። ይሄ ብቻ አይደለም፣ ሌሎችም ተከትለው መጡ። እነሱን ተከትለው እኛስ ምን እናድርግ ባሉት ጊዜ ፖሊሶች ጉቦ አትቀበሉ፣ የሰውን ልጆች በአንድ አስተያየት በእኩልነት እዩ ብሎ ይህም ሁሉ ካስተማረ በኋላ ወደ ዮርዳኖስ እየመጣ ሰው ሁሉ ሲጠመቅ ክርስቶስ ሲመጣ አይቶ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ብሎ ክርስቶስን ለዓለም ያስተዋወቀ ሰባኪ ነው። ሰባኪ ሁሉ እንደዚህ ነው ሊል የሚገባው። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ፣ እነሆ እኔ ሰባኪው እያለ ወደ ራሱ ቢያመለክት ዋጋ የለውም። ምንም ምንም አያድንም። እሱ የሚያድነው የእግዚአብሔር በግ። ዮሐንስ መጥምቁ ማነው አልከኝ? አዋጅ ነጋሪ፣ መንገድ ጠራጊ፣ አጥማቂ፣ ሰባኪ፣ ወደ ንስሐ መሪ፣ ዓለምን ለክርስቶስ ያስተዋወቀ ክርስቶስን ያጠመቀ ወንጌላዊ ነው።
በጣም ጥሩ። እንግዲህ በዚህ ነው የምንንደረደረው። ዛሬ የምናየው አሁን ርዕሱን እንደተናገርኩት እርሱ ሊልቅ የሚል ርዕስ ሰጥተነዋል። ከዋናው መግቢያ የተወሰደ በሶስት ከፍለን እናየዋለን። እንግዲህ መጥምቁ ዮሐንስ ማን ነው የሚለው እናያለን። ቀጥለው የመጥምቁ ዮሐንስ ምስክርነት፣ ቀጥለን ደግሞ የመጥምቁ ዮሐንስ የመጨረሻ ምስክርነት፣ በሁለቱ እሱን ከፍለን እናየዋለን። አሁን እንግዲህ ተነስቷል። መጥምቁ ዮሐንስ ማን ነው የሚለውን ዝርዝር ሰምተናል። እዚህ ላይ እንግዲህ ስናየው እንዴት ነው? ዝም ብሎ አንድ አካባቢ ብቻ የታወቀ ሰው ነበር ወይስ በመላው እስራኤል የታወቀ ነበር? ዝናው ምን ያህል የደረሰ ነበረ? ወደ ዛሬው ጥቅስ ከመግባቴ በፊት ስለሱም ብናነሳው እንግዲህ ኃይለኛ ሰባኪ እንደሆነ ሰምተናል። በታማኝነት እግዚአብሔርን ስራ መንገድ ጠራጊ እንደነበረ ሰምተናል። ግን ዝናው ምን ይመስል ነበር?
በጣም ትልቅ ተጽዕኖ፣ በጊዜው ትልቅ ተጽዕኖ ማሳደር የቻለ ሰው እንደነበር ማየት እንችላለን። ምክንያቱም ፈሪሳውያኑ ባለስልጣናቱ ራሱ ሳይቀሩ ማን እንደሆነ አውቋል እና እንዳለ እስከ ዳር በመላ እስራኤል የናኘ ስም የነበረው እና የተከበረም አይነት ነቢይ መንገድ ጠራጊ እንደሆነም ነው ማየት የምንችል።
ሌላው የሰዎችን ትኩረት የሳበ ነበር። ምክንያቱም ለየት ያለ መልእክት ይዞ ነው የመጣውና የሰው ልብ ውስጥ ደግሞ መሲሁ እንደሚመጣ ይታወቃል እና በጉጉት ይጠብቁታል። በዛ ላይ የሮም ጭቆና በዝቶባቸው ነበር። ከዛም ነፃ መውጣት ይፈልጋሉ። መሲሁን ከተለያዩ ነገር ጋር አያይዘውታል እና ዮሐንስ ይህንን መልእክት ይዞ ሲመጣ ሁሉም ጉጉት አድሮባቸዋል። ይሄ መሲህ ይሆን እንዴ ወይስ ምንድን ነው መልእክቱ ብሎ ለመስማት ብዙዎች ይመጡ ነበር እና በጣም ሰዎችን influence እያደረገ የነበረ ወይንም የሰውን ትኩረት የሳበ እና ትልቅ ነገሮችን ማድረግ የሚችል እንደውም አብዮት ማድረግ የሚችል ብቃት የነበረው ሰው ነበር። ምክንያቱም የብዙዎችን ጆሮ አግኝቶ የነበረ ሰው ነው።
አሁን የተነገረው እንዳለ ሆኖ የመጥምቁ ዮሐንስን ሕይወት እንደገና ዝም ብለን ስንመለከት በትንቢትም የተነገረለት ነው። የመንገድ ጠራጊ ተብሎ የተቀመጠለት ነብይ ነበር እና በወቅቱ ሲነሳ ሳለ መጥምቁ ዮሐንስ የነበረውን የጊዜውን መልእክት በተለየ መንገድ የቀየረ ሰው ነበር እና ለዚህም ነው የብዙዎቹን ትኩረት የሳበው። ለዚህም ነው ከበላይ በስልጣናት ጀምሮ ትልልቅ ሰዎች ጀምሮ እስከ ታችኛው ድረስ ወደ እሱ መምጣት የጀመሩት። ከዚህም ነው የተለያየ ቦታ ድረስ መጥተው ለመጠመቅ ከእርሱ ዘንድ ሲመጡ የነበሩት እና ኃጢአታቸውን ሲናዘዙ እና ወደ እግዚአብሔር ሲቀርቡ የነበሩት። ምንድን ነው ያደረጉት እያለ እያንዳንዱን ሲተነትን ነበረ። ምን አይነት ንስሐ ነበረ? ወታደሩ የሚገባውን በላይ ማለት ጉቦ ሲቀበል የነበረ ሰው ነበር እና በድፍረት ገስጾ እንደዚህ ማድረግ ትክክል አይደለም ማለት የቻለ ግለሰብ ነበር እና ያም ነው የበለጠ ትልልቆችን ሳይፈራ፣ ቀሳውስትን ሳይፈራ፣ በቤተክርስቲያን ያሉት ውስጥ ማለት ነው። እንደገናም ደግሞ ተራ ምዕመኑንም ደግሞ ለነሱም ለሁሉም የሚሆን መልእክት ስለነበረ በወቅቱ ብዙ ሰዎችን የዳሰሰ እንደነበረ ከዚህ ሁሉ ልንረዳ እንችላለን። እና ለጥያቄ ምናልባት ብዙዎችን የህብረተሰብ ክፍል የዳሰሰ፣ ኃጢአታቸውንም ያሳወቀ፣ ወደ ንስሐም እንዲገቡ ፓስተር ቀደም እንዳሉት ትክክለኛ ሰባኪ መሆን የለበት ራሳቸውን ዝቅ ብለው ወደ እግዚአብሔር እንዲመለሱ ያደረገ ትልቅ ሰባኪ እንደነበር እንመለከታለን።
ስለዚህ በጣም በህዝቡ ዘንድ ዝናው የናኘ ነበር ማለት እንችላለን።
ዝናው የናኘ እንደሆነ ነው ማየት የምንችለው።
ማለት እንግዲህ ሁሉም ሰው እየመጣ እንደ ነብይ ተቀብለውታል።
አዎ፣ እንደ ነብይ ተቀብለውታል። ያልተቀበሉትም አሉ፣ ግን በአብዛኛውን ግን የተቀበሉት ነው የሚበልጡት። ምክንያቱም ኃጢአታቸውን እኛስ ብለው ጥቅሱን ሄደን ስናነብ እኛስ ምን እናድርግ ብለው ሲጠይቁት እንመለከታለን እና ከዘመኑ even በዚህ ጊዜም ራሱ ያለ አይመስለኝም። እንደዚህ እኔ ምን ኃጢአትን ሰራው፣ ከኔ ምን ይፈልጋል የሚል ራስን የመጠየቅ እና ወደ እግዚአብሔር የመቅረብ፣ ኃጢአትን ለመተው ፈቃደኛ የመሆንን ህይወት ከነሱ እንመለከታለን እና አዎ።
ያው ግን በህዝቡ መካከል መከፋፈልም ምክንያቱም አሁን ትልልቆቹ ባለስልጣናቱ ይሄ የሃይማኖት መሪዎቹ ጋር ግን እነሱ ሙሉ ለሙሉ ተቀብለውታል ለማለት ይሄ ሙሉ ለሙሉ እርግጠኛ መሆን አንችልም። ምክንያቱም በአንድ ወቅትም ክርስቶስ ሲጠይቃቸው እንመለከታለን የዮሐንስ ስብከት ከየት ነች ብለው እና ያኔ በድፍረት አልመለሱለትም። ምክንያቱም ይሄ የፖለቲካውም ነገር እሱም ያዛርጓቸው ሙሉ ለሙሉ ለመቀበልም የፈሩ ነገር እንዳለ የሆነ የሚሰጠን ነገር አለ። ተራው ህዝብ ግን በቃ ወደ ንስሐ እንዲመጣ ሙሉ ለሙሉ በአብዛኛው ተቀብሎታል። ግን ከፍ ከፍ ያሉ ግን የተወሰነ politically ምክንያት እንዳላቸው ያለ ነገር እንመለከታለን።
ሀሳብን ቀደም ብዬ እንዳልወስድብህ ወይ እንዳላበላሽ እንጂ ስለዚህ ለመናገር አስበህ እንደሆነ አንድ ነገር ልጨምር የምፈልገው ምንድን ነው፣ ማን ነው የሚለውን ጥያቄ ለመመለስ ዮሐንስ መጥምቅ ራሱን ዝቅ ያደረገ መንገድ ጠራጊና ሰባኪ ሰው ነው። በጣም ትህትና ያለው ሰው። መጽሐፍ ቅዱስ እንደሚነግረን ከክርስቶስ በፊት ነው እሱ የመጣው። ሰብኳል። በሰበከ ጊዜ አገሩ ሁሉ ግልብጥ ብሎ መጥቷል ወደ እሱ፣ የቀረ የለም። ዮርዳኖስ በመለስ ይላል።
ሁሉ ወደሱ በምድረ በዳ እየመጡ ብዙ ተከታይ ነበሩ፣ ብዙ አጃቢ ነበሩ። በኋላ ክርስቶስ መጣ። ክርስቶስ በመጣ ጊዜ አያሌ ሰው ደግሞ ወደ ክርስቶስ መሄድ መጣ። ያን ጊዜ የእሱ ደቀ መዛሙርት አዝነው ነበር፣ ተበሳጭተው ነበር። መሪያችን ዝቅ ሊል ነው፣ እየሄዱ እኮ ነው ሰዎች ወደዚያ እየሄዱ ነው፣ ወደ ክርስቶስ እየሄዱ ነው፣ እኛ ያለ ተከታይ ልንቀር ነው የሚል ፍርሃት አድሮባቸው ስለነበረ መጡና ምን አሉት? አይ አንተ የመሰከርህለት ያ አንተ በዮርዳኖስ የመሰከርህለት ያጠምቃል፣ ሰው ሁሉ ደግሞ ወደ እሱ እየሄደ ነው። ይችን ሲናገሩ ውስጧ አልተገለጸችም እንጂ ውስጧ ምንድነው? ሰው ሁሉ እየሄደ ነው ሲባል እኛ ባዷችን ቀረን ማለት ነው። እሱ ታዋቂ ሆነ፣ እኛ ታዋቂነታችን፣ አንተ ታዋቂነትህ ቀረ ለማለት ነው። ግን ምን አለ ዮሐንስ? ለእርሱ ይገባዋል ያድግ ዘንድ እኔ ግን አንስ ዘንድ። እንዲህ ያለ ሰው ነበር ማለት ነው። ራሱን ዝቅ የሚያደርግ ክርስቶስን ከፍ የሚያደርግ። ይህ ደግሞ ለሁላችን ትምህርት የያዘ አነጋገር ነው። ሁላችን እንደዚያ ነው ልንሆን የሚገባል። ራሳችን ዝቅ ያደረግን እንደሆነ እግዚአብሔር ከፍ ያደርገናል። ራሳችን ከፍ ከፍ የምናደርግ እንደሆነ የሰይጣን ጓደኞች ነን ማለት ነው። ሰይጣን ራሱን ከፍ ከፍ ያደርግ ነበር። በልዑልም መሰላለሁ፣ በእግዚአብሔር ከዋክብት መካከል ወንበሬን አስቀምጣለሁ ነበር ያለው። የት እንደደረሰ እናውቃለን። ስለዚህ ዮሐንስ መጥምቁ ራሱን ዝቅ ያደረገ እውነተኛ የእግዚአብሔር ልጅ ነበር።
አዎ፣ ወደ እሱ ልንደረደር እኮ ነው። አሁን ብዙ ጊዜ ምን ይታሰባል? ያው መጥምቁ ዮሐንስ አሁንም ድረስ በክርስቶስ ስራ የተሸፈነ ሰው ስለነበረ የነበረው ዝና እንደው ትንሽ ከአንድ መንደር አካባቢ የነበረ ብለን በምናባችን እንስለዋለን። ግን አሁን እናንተ እንዳነሳችሁት ህዝቡ ሁሉ ግልብጥ ብሎ የተከተለው ቢሻው ቢፈልግ አመፅ ላስነሳ እነዚህ ሮማውያን ላይ ቢል ህዝብ ሁሉ ሊከተለው የሚችል ሰው ነው እና እዚህ ልክ ሊከተል ይሄ ሁሉ ተጽዕኖ አሳዳሪ የሆንክ ሰው ሆነ፣ አይ እርሱ ሊልቅ ብቻ አይደለም እኮ ያለው፣ እኔ ግን ላንስ አለ። እሱ ሁሉ እኮ ነው የሚገርመኝ። ብዙዎቻችን አዎ እግዚአብሔር ይላቅ እንላለን፣ እሱ ማንም ብዙም ላይከራከር ይችላል። እኔ ግን ላንስ፣ እኔ ግን ላንስ ይገባል አለ እና ያንን ይሄ ልዩነቱን ተነጻጻሪነቱን እንዲወጣ ስለፈለግኩ ነው ዞሬ ማን ነበር ህዝብ ተከተለው ብዬ የጠየኳችሁ። ስለዚህ እንግዲህ ምንድን ነው ምክንያቱ? አሁን ኢየሱስም አንድ ቦታ ላይ ሲመሰክር መጀመሪያ እስቲ አሁን የተነገረውን ታሪክ ዘርዘር አድርገህ ብትነግረንና ከዛ በኋላ ግን ማመጣው ጥያቄ ምንድን ነው? ከሴት ሁሉ ከተወለደ ዮሐንስ የሚያክል የለም ብሏል ኢየሱስ። ያለበት ምክንያት ደግሞ ምንድን ነው የሚለው ጥያቄ ይሆናል ማለት ነው።
እንግዲህ ዮሐንስ እየዘገበልን ያለው ወንጌላዊ ዮሐንስ ሲነግረን የክርስቶስ ከኒቆዲሞስ ጋር ካሳለፈው ንግግር ቀጥሎ የሚዘግብልን የዮሐንስ ደቀ መዛሙርት ጥያቄ እንዳስነሱ ነው። ምክንያቱም ይሄ የተወሰነ በዮሐንስ ደቀ መዛሙርት ቅድም ፓስተርም እንዳስቀመጡት ሰው ሁሉ ወደ ክርስቶስ ሲሄድ በቃ ደስ ያላላቸው ነገር ነበር። ምክንያቱም ዝነኛው በፊት የእነሱ መምህር ነበር። አሁን ግን ያ በቃ ወደ ኢየሱስ እየሄደ ነበር እና በዛ ጊዜ መጥተው ለጥያቄ ያነሳሉ እና ለዮሐንስም ይነግሩታል። ኧረ ያኮ አንተ የመሰከርክለት አንተ የዓለም ያኔ የመሰከርክለት ያ መምህር አሁን ሰው ሁሉ ወደዛ እየሄደ ነው፣ እሱም ደግሞ ያጠምቃል ብለው ለዮሐንስ መጥተው ይነግሩታል። ከዛ በኋላ ምን ይላቸዋል ዮሐንስ ሲመልስ፣ አዎ እኔ እኮ ያኔም ተናግሬ ነበር፣ እኔ እንዲያውም እንደ ምሳሌ አድርጎ በሙሽራና በሚዜ ያስቀምጠዋል እና እኔ ሚዜው ነኝ፣ እሱ ሙሽራው ነው። ሙሽራው ነው ዋና እና ሙሽራው ሲከብር እኔ በዛ ደስ ይለኛል፣ ደስታዬም ይፈጸማል ብሎ ሲመልስላቸው እንመለከታለን።
የጫማውን ሲር እንኳ መፍታት አይገባኝም ነው ያለው። ሌላ ይቅርና የጫማ ሲር የምትባለው የጫማ ማሰሪያ ማዘቢያው ነው። እሱን ለመፍታት እና ለማሰር እኮ የሚገባኝ ሰው አይደለሁም፣ እሱ ከፍ ያለ ነው፣ እኔ በጣም ዝቅ ያልኩ ነኝ ብሎ ነው የመሰከረው።
እና ደግሞ በዚህ ላይ እኮ የሚገርመው መቼም እድሜው ገፍቶ ስራዬን ሰርቻለሁ ደክሞኛል ልረፍ በሚልበት እድሜው ቢሆንም መልካም ነበር። ይሄ ብታዩት እንግዲህ ከኢየሱስ ጋር እኮ ብዙ አይለያዩም አይደለ? ብዙ ዓመት ልዩነት የላቸው። በዚህ እድሜው ኢየሱስ ራሱ ስራ የጀመረበት በስንት ዓመቱ ነው? በ30 ዓመቱ ነው አይደለም? ዮሐንስም ከዛ ከፍ አይልም። ምናልባት 30 ዓመት ተኩል፣ ገና እኮ አፍላ ዕድሜው ነው። ገና ብዙ ስራ የሚጠብቀው። ከዛ እዛ ላይ እግዚአብሔር ያንተ ስራ እዚህ ጋር ያበቃል ሲለው እሺ አለ። ለጎረምሳ እሺ በዛ እድሜ በጣም ይከብዳል።
ባለፈው የአብርሃምን ታሪክ ስናጠና የይስሐቅ አንተነህ መስዋዕቱ በግ ሲባል ምን አይነት ስሜት እንደተሰማው አይነት ነገር ነው ይመስለኛል። የመጥምቁ ዮሐንስ በቃ ሲባል ምናልባት ገና ራዕይ ይኖረው ይሆናል። እንደገና ደግሞ ብዙ ሰው ተከታዮች ያሉታል። ቅድም ያልከው በጣም ሊሰመርበት የሚገባ ነው እና ሰው ሁሉ ከኋላው በተጠንቀቅ ቆሞ አይ አይሆንም ማለት እኮ በጣም ከባድ ነው። ራስን ገዝቶ አይ ይሄ mission አይደለም፣ ይሄ ተልእኮ አይደለም፣ የኔ ተልእኮ ሳይሆን እግዚአብሔር የሰጠኝ ተልእኮ ሌላ ተልእኮ ነው ብሎ ሌላ ያንን ከኋላ የመጡትን ሰዎች ሁሉ ማረጋጋት ራሱ በጣም ትልቅ የእግዚአብሔር ስጦታ ካልሆነ በስተቀር በስጋ ትልቅ ፈተና ውስጥ ነው የነበረው መጥምቁ ዮሐንስ።
እንግዲህ ያው ወደ ቅድም ጥያቄ ልመለስ። እንግዲህ አሁን አስቀምጠነዋል እና ምን ሊነግረን ፈልጎ ነው ኢየሱስ ከሴት ሁሉ ከተወለደ ይለዋል? ከነቢያት ሁሉ ስታዩት መጥምቁ ዮሐንስ ታምር እኮ ራሱ የፈጸመው የለም፣ ያደረገው ታምራት የተመዘገበ ምንም ነገር የለም። ግን ከሴት ሁሉ ከተወለደ እንደ ነቢይ እሱን የሚያክል የለም አለ ኢየሱስ። ለምን? ምክንያቱ ምንድን ነው?
ምክንያቱም አንድም መንገድ ጠራጊ ነበር። ያ መሲህ ቃል የተገባው እግዚአብሔር ለኃጢአት ሁሉ መፍትሄ አድርጎ ያዘጋጀው ያ መሲህ ሲመጣ መንገድ ጠራጊ ሆኖ እንዲያየው፣ ከዛም ይህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ብሎ የመሰከረለት ስለሆነ መሲሁንም ማየት ስለቻለም ከዛም አንጻር ነው እንግዲህ እግዚአብሔር ቃል የገባውን ያንን መፍትሄ ማየት ስለቻለ ከዛም አንጻር ነው በአንድ መልኩ ከሴቶች ከተወለዱት ሁሉ የሚለው።
ተጨማሪ መጥምቁ ዮሐንስ ሲኖርና ሲሰብክ የነበረው በምድረ በዳ ነው ይላል መጽሐፍ ቅዱስ። ምግብ እኮ አልነበረውም። የዛፍ ፍሬ እየበላ ነው። ያን እየበላ ነው ሲሰብክ የነበረ። ልብሱ የበግ ለምድ ይላል። ያማረበት የተዋበ ምቾት ያለው ልብስም አይደለም፣ ግን ስራውን ይሰራ ነበር። ይሄም ራሱን ዝቅ አድርጎ ነው። እንዲያውም እግዚአብሔር ከእሱ ጋር ስለነበረ እውነት ራሱን ዝቅ ያደረገው ስለነበረ ሲናገራቸው ሳለ ትንሽ አይፈራም። እነዚያን አመፀኞችን፣ እነዚያን ክርስቶስን የማይቀበሉትን ሰዎች ስለነሱ ሲናገር ሳለ እናት የእባብ ልጆች፣ እናት የጉበና ልጆች፣ ማን አመለከታችሁ ከሚመጣው ቁጣ እንድትሸሹ? አሁንም ለንስሐ የሚገባ ፍሬ አድርጉ ትሉ ዘንድ አይገባም። እኛ አባታችን አብርሃም ነው። በአብርሃም እየተመካችሁ ነው። እውነት እነግራችኋለሁ እግዚአብሔር ከእነዚህ ደንጎች የአብርሃምን ልጆች ለማንሳት ይችላል። እንደዚያ አትመኩ የሚል ሰው ነው እና ይሄ ነው እንግዲህ ትልቅ ያደረገው፣ እሱን እንዲደነቅ የሚያደርገው የኖረው ኑሮ፣ የሰበከው ስብከት ከትልቆች ሰዎች ጋር ሊያሰልፈው የሚችል ነው።
ፓስተር ባሉት ላይ ክርስቶስ አንድ ጊዜ ምን ብሎ ሲመሰክርለት ነበር? ምን ልታዩ ወጣችሁ ብሎ ይጠይቃቸዋል። እና የነገስታት ልብስ ካሉ በነገስታት ግቢ ውስጥ ታገኛላችሁ፣ ግን ምንድን ነው ልታዩ ወጣችሁት ብሎ ተናገረ። የለበሰው ልብስ እንኳን ከሰው ተራ የወጣ ልብስ፣ የሚበላው ምግብ ራሱ የተለየ ምግብ ያደርጓል። እና እነዚህ ነገሮች የዮሐንስን ትህትና ነው ያሳዩናል። ራሱን ዝቅ አድርጎ እንደኖረ ያሳዩናል። ሌላው ደግሞ በመልእክቱ ደረጃ ላይ በጣም ኃይለኛ ነበረ። ፊት ለፊት ወታደሮችን፣ ባለስልጣናቶችን እንደውም ደግሞ ንጉሱንም ጭምር የወንድሙ ሚስት ነጥቆ እኮ ነው ያገባው እና እሱን ፊት ለፊት ነው የገሰጸው እኮ ንጉሱንም ራሱ እና ያን ያህል የሄደ ደፋር ጀግና ነው እና ክርስቶስም ስለሱ ሲናገር ሳለ ልክ እንደ ኤልያስ ያስቀምጠዋል። ኤልያስ በነበረበት ጊዜ ኃጢአትን ፊት ለፊት ወደ ንጉሱ ገብቶ እንደነገረ ሁሉ መጥምቁ ዮሐንስም ለንጉስም ይሁን ለባለስልጣናቱም ለወታደሩም ይሁን ለተራው ሕዝብ ወይም ለካህናቱም ቢሆን ሲናገር የነበረው የድፍረት መልእክት በጣም ኃይለኛ በውስጡ የነበረ መልእክት ነው። በመጨረሻም ጊዜ ደግሞ እንደዚህ ኃጢአትን ኃጢአት ብለው የሚጠሩ ሰዎችን እንደሚያስነሳልንም ቃል ተገብቶልናል።
በጣም ጥሩ ጥሩ ሀሳቦች ናቸው የተነሱት። እዚሁ አሁን ቅድም ያዕቆብ ያነሳው ላይ ስለ ጥምቀት የሚነሳ ሀሳብ አለና ምንድነው ያነሱት እነሱ? መጀመሪያ ክርክር ተነሳ በፈሪሳውያን እና በዮሐንስ መጥምቁ ደቀ መዛሙርት ክርክር ስለ እንዴት ነው ትክክለኛው ጥምቀት። ከዛ በኋላ መጡና ኢየሱስ ደግሞ ያጠምቃል፣ ያው እዛው ያብራራል። ኢየሱስ ግን ሳይሆን ደቀ መዛሙርቱ ነው የሚያጠምቁት ይላልና ምንድን ነው እዛ ጋር የተከሰተው? የነበረውስ ዋና ነጥብ ምንድን ነበር የሚለውን ጥያቄ ለማንሳት ፈልጌ ነው። ምን አይነት ጥምቀት ነበር የሚያጠምቁት የነበሩት? ከዛ ደግሞ ዋናውስ የጥምቀት ዓላማ ምን መሆን ነበረበት? የእነሱም ክርክር ተገቢነት አለው ወይ?
ጥምቀት ትርጉሙ የክርስቶስን ሞት፣ መቀበር፣ መነሳት የሚያሳይ ድርጊት ነው። ይሄ ነው ጥምቀት። አንድ ሰው ማመኑን በሕዝብ ፊት የሚገልጽበት ጊዜ ነው። ያንንም ደግሞ በሕዝብ ፊት ሲገልጽ በመጠመቅ ሲጠመቅ ወደ ውሃው ሲገባ ለዓለም ሞቻለሁ፣ ውሃው ሲነሳ አዲስ ሕይወት ለብሻለሁ ብሎ እንዲል ነው። የዚህ አይነት ነው እና የዮሐንስ ጥምቀት ግን ትንሽ ለየት ያለ ነበረ። የዮሐንስ ጥምቀት ልዩ የሚያደርገው ምንድን ነው? የእሱ የንስሐ ጥምቀት ነው የሚባለው። የንስሐ ጥምቀት ለምን? ለሁለተኛው ጥምቀት የሚያዘጋጅ ነው። እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ ግን በእሳትና በመንፈስ ቅዱስ የሚያጠምቃችሁ ይመጣል ብሎ እየተናገረ ነው። ተናግሮ ነው ያጠመቃቸው። ስለዚህ የእሱ ጥምቀት ምን ነበረ? ተዘጋጁ ነው። ለሚመጣው ለክርስቶስ ተዘጋጁ። ክርስቶስ ይመጣል። በመጣና ባስተማረ ጊዜ ተቀበሉት፣ በመጣና ባስተማረ ጊዜ ያጠምቃቸዋል እያለ ነው የሚናገረው። እና የክርስቶስ መንገድ ጠራጊ የተባለውም ለዚህ ነው። ክርስቶስ ሲመጣ ከእሱ በፊት እየመጣ መንገድ እየጠረገ መንገድ እየጠረገ ሕዝቡን እያዘጋጀ የጠበቀ እንዲጠብቁ ያደረገ አገልጋይ ነበር።
እዚህ ጋር እየተፈጠረ የነበረው ነገር ምንድን ነው? ኢየሱስ ክርስቶስ ትልቅ ዓላማ ይዞ ነው ወደዚህ ምድር የመጣውና ሰይጣን ደግሞ ምክንያትን ሰጥቷቸው ያንን ዓላማ ለማስተጓጎል ጥረት እያደረገ ነበር እና ይሄንን ሀሳብ ይዘው ወደ ዮሐንስ ሲመጡ ደቀ መዛሙርቶቹ በመሀል ይሄ ክርክር ወደ ሌላ ራስ ወዳድነት ተላልፎ ክርስቶስ ሊሰራ የነበረውን ስራ ለማስተጓጎል ፈልጎ ነው ይሄንን ያደረገው። በመሀልም ብዙ ነፍሳቶች ክርስቶስን ማወቅ ሲኖርባቸው ሳያውቁት መንገድ ላይ ለማስተጓጎል ሲል ሰይጣን ያመጣው ችግር እንደሆነ ማወቅ እንችላለን።
Okay። ስለዚህ ጥምቀቱ አለ፣ በሁለቱም ሲያጠምቁ አስፈላጊ ነበረ።
ነገር ግን ደግሞ ኢየሱስ ከሌለበት ሁለቱም ጥምቀት ደግሞ ምንም ባዶ ናቸው። ባለፈው ሳምንትም አንስተነው ነበር። ስለ ቤተ መቅደስም ስናነሳ ዋናው ዓላማ ኢየሱስ ስላለበት ነው እና ከመሀል ኢየሱስን ብናወጣው ጥምቀቱም ማንም ያጥምቀው ደቀ መዛሙርቱም ዮሐንስም ያጥምቀው ኢየሱስ ከሌለበት ዋጋ የለውም።
እሱ መሆን ሲገባው እነሱ ግን ጥምቀቱ ብቻውን የማን ነው፣ የማንምስ መብት መገለጫ ነው፣ የማንስ ስልጣን መገለጫ ነው የሚለውም ክርክር ያለበት ይመስላል እና ወደዛ መጡ። ከዛ ስለነሱ የመጡበትን ሀሳብ እንዴት አድርገው እንደመጡ መነጋገር ያስፈልጋል። ምክንያቱም እንግዲህ ደህና ሀሳቢ መስለው ነው የመጡት አይደል? ለዮሐንስ ሀሳቢ ሆነው ነው የመጡት። ለመልካም ነገር መስለው ነው የመጡት። መስሏቸውም ሊሆን ይችላል። እና ብዙ ጊዜ እኛም ለመልካም ነገር መስሎን የምናደርገው አስተሳሰቦች ወይም አሰራሮች አሉ። ከዛ ምን እንማራለን የሚለውን ማግኘት አለብን። እንግዲህ ተመልካቾቻችን አሁን ይህንን ያነሳሁትን ሀሳብ እና ወደ ጥያቄም እናዞረዋለን። እረፍት አድርገን ስንመለስ እናነሳውና እንወያይበታለን።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንን ዘንድ።
ተመልካች አድማጮቻችን፣ እንግዲህ ከረፍት በፊት ያነሳሁት ሀሳብ ነበር። የደቀ መዛሙርቶቹ የዮሐንስ ደቀ መዛሙርቱ ሲመጡ ለዮሐንስ ሀሳቢ ሆነው ነው የቀረቡት። ግን ወደ በኋላ ስናየው ዮሐንስም በእነሱ ሀሳብ ጋር አልተስማማም እና እንዲህ አይነት አሰራሮች አሁንም ሊኖሩ ይችላሉ። መልካም በማሰብ በመምሰል ወይም ደግሞ የእግዚአብሔርን ስራ እንገፋለን ብለንም በውስጡ ግን ሌላ አጀንዳ ይዘን ልንመጣ እንችላለን። እሱን እናይበታለን በዚህ ውስጥ። እና ከእንዲህ አይነት ነገር ራሳችንን ምን እንማራለን? ከዚህ ከምናጠናው መጽሐፍ ቅዱሱ እንዴትስ ራሳችንን ከእንደዚህ አይነት ነገር ልንጠብቅ እንችላለን? ይሄ ነው እንግዲህ ወደ ጥያቄ ሳዞረው።
እኔ እዚህ ጋር የተመለከትኩት በጥቅሱ ላይ በጣም የሚገርም ነው። የሚያስተምረን ነገር ቢኖር በዮሐንስ 3 ከ27 ጀምሮ ሄደን ስናነብ የሚከተለውን ዮሐንስ ሲናገር እንመለከተዋለን። ዮሐንስም እንዲህ ሲል መለሰ፣ ከላይ ካልተሰጠው በቀር ማንም አንዳች ሊቀበል አይችልም። እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልሁ እናንተ ራሳችሁ ትመሰክራላችሁ። ሙሽራይቱ የሙሽራው ነው፣ ድምፁንም ለመስማት በአጠገቡ የሚቆመው ሚዜ ግን የሙሽራውን ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የእኔ ነው፣ እርሱም አሁን ተፈጽሟል። እርሱ ሊልቅ እኔ ግን ላንስ ይገባል ብሎ ይናገራል። እና ዮሐንስ በጣም በትህትና ራሱን ከመንገድ ሲያወጣ እንመለከታለን። የመጣውን ክብር ለራሱ ማድረግ ሲችል ግን ተልእኮ እሱ እንዳልነበረ ስላወቀ ከመንገዱ ሙሉ በሙሉ ሲወጣ እንመለከታለን። እኔ ክርስቶስ አይደለሁም ብዬ አስቀድሜ እንደነገርኳችሁ ትዝ አይላችሁም ወይ ብሎ በጥያቄ መልክ ይነግራቸዋል። እና ትልቅ ትምህርት ነው። ትልቅ ነገር በፊቱ እየመጣ ግን ያንን ሁሉ ክብረት ያን ሁሉ የሚገባ ሽልማት ምድራዊ ሽልማት ሊሆን ይችላል እና ያንን ነገር ለራሱ ማድረግ ሲችል አይ አይሆንም አለ። ቅድም ህዝቡ ሊያነግሰው እንደሚፈልግ ቢፈልግ ኖሮ ሊያደርገው እንደሚችል አጥንተን ነበር። አሁን ደግሞ ከክርስቶስ በፊት እኔ ክርስቶስ ነኝ ቢል ኖሮ ህዝቡ አሁንም ይቀበለው ነበር። ግን ያንን አልፈለገም። በትህትና እኔ ክርስቶስ አይደለሁም ብሎ ተናገረና እግዚአብሔር ማንንም ሊጠቀም ይችላል። ምናልባት በብቃት እኔ ነኝ ብለን ራሳችንን ከቦታው ላይ አስቀምጠን ሌሎች ከኛ የተሻለ ቢሆኑ ወይም ደግሞ እግዚአብሔር ያስቀመጣቸውን ሰዎች እንዳንጋፋ ልንጠነቀቅ ያስፈልጋል። ምክንያቱም የተላከው ከኔ ዮሐንስ ራሱ እኔ ክርስቶስ አይደለም ከኔ ሌላ የሚመጣ አለ ብሎ ሲመሰክር እንመለከታለን እና ራሱን ሙሉ በሙሉ በትህትና ራሱን ዝቅ አድርጎ ወደ መሲሁ ሲያመላክት እንመለከታለን።
የሚያስገርመው እኮ አሁን የእነዚህ ደቀ መዛሙርት ፍርሃት፣ ስጋት ማለት መጀመሪያ ላይ ዮሐንስ ነበር በጣም ዝነኛ፣ ህዝብ ሁሉ ወደሱ ነበር የሚጎርፈው። አሁን ግን ነገሮች እየተገለበጡ አይነት ነው ሲያዩት እና በቃ የሚመጣው ሁሉ ወደዛ ወደ አዲሱ መምህር እነሱ የሚያዩት እንግዲህ አንድ አዲስ መምህር ነው እና ወደ እሱ እየሄዱ የእነሱ ግን ቀዝቀዝ እያለ መሰላቸው። እና አንድ ነገር እነሱ ልክ ዮሐንስ እንዳስተዋለው የእነሱን ኃላፊነት አልገባቸውም ነበረ። ወይም መንገድ ጠራጊ ማለት ምን ማለት እንደሆነ፣ ዋናው መሲሁ ምን እንደሆነ አገልግሎቱ። ያኔ ዮሐንስ ስለ ክርስቶስ የመሰከረውን እኮ ሰምቷል። ምክንያቱም መጥተውም ሲነግሩት ያ አንተ የመሰከርክለት ነው ያሉት። ግን ያ የተመሰከረለት ምን ማለት እንደሆነ፣ እነሆ የዓለምን ኃጢአቱን የሚያስወግድ እግዚአብሔር በግ የሚለው ምን ማለትም እንደሆነ ያን ያህል አልገባቸውም። እና ትልቁ የእነሱ ስጋት የነበረው የነሱ ይሄ ዝነኛነት፣ የነሱ ቦታ እያጡ መሄዱና ከዛ ደግሞ በቃ የሆነ ሰዓት ላይ ማንም እነሱ ጋር እንደማይመጣ ሲያስቡት ስጋት ያደረባቸው ይመስላል። ብዙ ጊዜ እኛ ጋርም ተመሳሳይ ነገር ነው የሚከሰተው። እኔነትን ስንጨምርበት የምናደርገውን ነገር ለራሳችን ብለን፣ የሚያስገርመው እኮ ሳናስበውም ይሆናል ለእግዚአብሔር እያደረግን እያስመሰልን ግን ይሄ የእኔነት ፍላጎት መሀል ላይ ልንጨምርበት እንችላለን እና እንደዛ አይነት ነገር መከሰት ይችላል። በጣም ያታልላልም። እና የሚገርመኝ ጥቅስ ኤርሚያስ ሲናገር ከዚህ በፊትም ያነሳ ነው። ኤርሚያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ እጅግ ተንኮለኛ ነው፣ ማንስ ያውቀዋል ይላል እና ተንኮለኛ ነው፣ ክፉ ነው። ከሁሉ በላይ ደግሞ የሚያታልለው የሚሸውደው የራሳችንን ነው እና ራሳችንን ማስተዋል እስኪከብደን ድረስ ልባችን ክፉ ነው እና ይሄ እኔነት ያታልላል፣ ይሸውዳል።
በእስራኤል ዘንድ በዚያን ጊዜ የሚታመን አንድ ነገር ነበር። ያ ነገር ምንድን ነው? መሲህ ይመጣል፣ ነፃ ያወጣናል፣ የጠላቶቻችን ሀብት ከነሱ ነጥቆ ለእኛ ይሰጠናል። ያ መሲህ በመጣ ጊዜ እና ክርስቶስ በኋላ ቆየት ብለን እናያለን እሱ ነው ብለው አምነዋል። ይመጣል የተባለው መጀመሪያ ተጠራጥረው በኋላ እሱ ነው ብለው ያመኑበት ነበረ። መጥምቁ ዮሐንስንም በዚህ ዓይን ነበር የሚመለከቱት። መጥምቁ ዮሐንስ እንደ መሲህ ሆኖ ሕዝቡን ከሮማውያን ቀንበር ነፃ የሚያወጣ ይሆናል ብለው ይህን ተማምነዋል። እና ብዙ ሰው ግልብጥ ብሎ የመጣውም ለዚህ ነው። ከዚያ ነፃ ያወጣናል፣ ስልጣን የኛ ይሆናል፣ አገር አስተዳዳሪዎች እኛ እንሆናለን፣ ሚኒስትሮች እኛ እንሆናለን። ይሄ ነበር ሀሳባቸው። ይሄ ነገር ግን አልሆነም። ይሄ ሳይሆን ሲቀር ያን ጊዜ እነዚህ ደቀ መዛሙርቶች ተጎድተዋል። ስሜታቸው ተጎድተዋል። ስለተጎዳ ነው ወደ እሱ የመጡ። ወደ እሱ መጡና አየው ያን ጊዜ አንተ በዮርዳኖስ የመሰከርህለት ማንነቱን ያስታወቅለት ያስተምራል። ሰው ሁሉ ወደ እሱ እየሄደ ነው። እሱ መሲህ ሊሆን ነው፣ የአንተ መሲህነት ሊቀር ነው፣ የአንተ መሪነት ሊቀር ነው ነው። ይህንን ዮሐንስ ይቃወም ነበረ ከመጀመሪያ ጀምሮ። እነሱ በሀሳባቸው አገኙት እንጂ ዮሐንስ እኔም መሲህ ነኝ የሚል አንድ ቀንም አልሰበክም። እንዲያውም ሁሉ ከሲጀምር ጀምሮ ራሱን ዝቅ አድርጎ እንደተባለው ስራውን በምድረ በዳ በቤተ መንግስት አይደለም፣ በቤተ መስገን እየተሽሞነሞነ አይደለም፣ በምድረ በዳ እየኖረ በምድረ በዳ እየተመገበ ነው ይሰብክ የነበረው ያስተምር የነበረው። ልብሱ እንዳልሁት ያልሆነ ልብስ ነው ይለብስ የነበረው። ያንን ሁሉ አድርጎ ሲሰብክ ሲያስተምር ግን ህዝቡ በጣም ወደ እሱ ይጎርፍ ነበር፣ ይመጣ ነበር። አይ ይሄ ነው የሚል ድምዳሜ አግኝተው ነበር። አሁን ግን ሲያዩ ተገለበጠ ነገሩ። ይሄ በጣም ስላሳሰባቸው ነው እንደገና ወደ ዮሐንስ መጥተው ይህን የተናገሩ። እግዚአብሔር ይመስገን። ዮሐንስ ግን ከመጀመሪያ ጀምሮ አስተውሏል፣ ተናግሯል፣ መስክሯል። አሁንም አላዘነም። አሁንም መጥተው በነገሩት ጊዜ no ለሱ ይገባዋል ያድግ ዘንድ እኔ ግን አንስ ዘንድ። ከዚህ የተሻለ ምስክርነት እኮ ሊሰጥ አይችልም አንድ ሰው። ትልቁ ምስክርነት ነው። እና ልባቸው በዚህ ላይ እንዲያርፍ ክርስቶስ ዋናው መሲህ እንደሆነ ወደ እሱ እንዲመለከቱ የሚል መልስ ነው የሰጣቸው።
የደቀ መዛሙርቶች አገላለጽ እንደውም ሳስበው ይገርመኛል። ምክንያቱም አንተ የመሰከርክለት እኮ ያንተን ሰዎች እየወሰደብህ ነው አይነት አቀራረብ ነው የቀረቡት እና ውስጥን ሊኮረኩር የሚችል እኔነትን ሊያነሳሳ በሚችል መልኩ ነው የቀረቡት። እሱ ግን ተልእኮን ተረድቶ ስለነበር ዋና ዓላማ ሰዎችን ወደ ራሱ ማምጣት ሳይሆን ወደ መሲሁ መላክ ስለሆነ ያንን ተግባሩን እስከ መጨረሻው ድረስ ነበረ በጽናት ሲሰራ የነበረው። እኔ የመጣሁት ወደ መሲሁ እናንተን ለመምራት ነው እንጂ መሲሁ ስለሆንኩኝ አይደለም፣ ከመጀመሪያውም ነግሬያቸዋለሁ ብሎ ተናገረ። ስለዚህ ሰይጣን ሲፈትነው የነበረውን ፈተና ለእኛም ያቀርብልናል በተለያዩ መልኩ፣ በስኬት ሊሆን ይችላል፣ ከሰዎች ሙገሳን በመቀበል ሊሆን ይችላል። አንተ እኮ ጥሩ ተናጋሪ ነው ወይ ጥሩ ነገር ነው የምትሰራው በሚል በብዙ መልኩ ሊቀርበን ይችላልና እኔነታችን እንዲነሳሳና የእግዚአብሔር ስራ እንዲስተጓጎል ብዙ ጥረቶችን ያደርጋል። ሁላችንም ከዚህ ነፃ አይደለንም። ግን ተልዕኳችንን እንደ ዮሐንስ የምንረዳ ከሆነ፣ ሁልጊዜ አይናችን ክርስቶስ ላይ የሚሆን ከሆነ፣ ያንን ክብር ራሳችንን ዝቅ ዝቅ በማድረግ፣ እንዲሁም ዮሐንስ በእግዚአብሔር ፍቅር ውስጡን ሸፍኖት ነበር እና ራሱን ከማየት ይልቅ እግዚአብሔርን ብቻ ነበረ ሁሌ የሚመለከተው። እንደውም ሁላችንም በእግዚአብሔር ስራ ላይ ብዙ ተግባሮች አሉን እና ዮሐንስ ወንጌል ላይም ስለ ሳምራዊቷ ሴት ታሪክ ላይ ስንመለከት እሷ ሄዳ ብዙዎችን ጠርታ ስትመጣ ኢየሱስ ምን አለ? መከሩ ይኸው ደርሶ ትመለከታላችሁ ወይ? ያልደከማችሁበትን ልታጭዱ ነው ብሎ ነገራቸው። እና ይሄ ምን ማለት ነው? ብዙዎች የደከሙበትን የለፉትን አንዱ ደግሞ መጥቶ ያጭዳል። ግን ይሄ ማለት ያጨደው ሰው የተሻለ ክብር አለው ሳይሆን ሁላችንም በእግዚአብሔር ስራ ላይ የተለያየ ድርሻ አለን። ይሄንንም ራሳችንን ዝቅ ዝቅ በማድረግ በማለት ልክ እንደ ዮሐንስ ተግባራችንን መፈጸም አለብን። በሌላው ሉቃስ 6:26 ላይ ምን ይላል? ሰዎች ሁሉ ስለ እናንተ መልካም ሲናገሩላችሁ ወዮላችሁ፣ የቀድሞ አባቶቻችሁ ለሐሰተኛ ነቢያቶች ያደረጉላቸው ይህንኑ ነበረ ይላል። እና ሰዎች ሲያሞግሱን ከዛ መሸሽ አለብን። ምክንያቱም ራሳችን ከፍ ከፍ ማድረግ ስንጀምር ሰይጣንም እኛን ሊጥልበት የሚጠቀመው መንገድ ነው፣ እግዚአብሔርንም ስራ የሚያስተጓጉልበት ነገር ስለሆነ ማለት ነው።
ሌላው ከሩት ጋር ያለው በተለይ ዮሐንስ ደቀ መዛሙርት ላይ የምናየው አንድ ነገር ምንድን ነው? በራስ የመብቃት አባዜ፣ የኔነት አባዜ እንመለከትበታለን እና በቃ እኛ ከዚህ በላይ ሌላ ነገር አያስፈልገንም አይነት ነገር። ግን ዮሐንስ የመለሰው መልስ በጣም በጣም የገረመኝ መልስ ነው። ቁጥር 27 ላይ ዮሐንስም እንዲህ ሲል መለሰ፣ ከላይ ካልተሰጠው በቀር ማንም አንዳች ሊቀበል አይችልም። እኔ ራሱ እሱን ራሱን እኮ ነው ይሄን እያለ ያለው። እሱም ራሱ ስለ መሲህነት ከላይ አልተቀበለም። መሲህ ሊሆን የሚችለው ክርስቶስ ኢየሱስ እሱ ራሱ እግዚአብሔር የሆነው ካልሆነ በስተቀር ሌላ እንደማይሆን ያውቃል። እና ስለዚህ በእርግጠኛነት ወደ ክርስቶስ ሲመራ እንመለከታለን። እና የራስ መብቃት አባዜ አሁን ወንድሞች እንዳሉት ሁሉ ፓስተርም እንዳሉት በጣም ሊያታልለንና ወጥመድ ውስጥ ሊከተን የሚችል ትልቅ ትልቅ አደጋ ነው።
እንግዲህ እየመለሳችሁልኝ ነው፣ ጥሩ ነው። ግን ትንሽ እንደውም ጠበቅም ላድርግና እርሱ ይላቅ ማለት ጥሩ ነው። አሁን እኛም ኢየሱስ ይንገስ፣ ኢየሱስ ንጉሥ ይሁን፣ ኢየሱስ ሁሉን ይግዛ ማለት ጥሩ ነው፣ ተገቢም ነው። ግን እሱ ብቻ ብሎ አላበቃም። አሁን ዮሐንስ እና እኔ ደግሞ ላንስ፣ ለምን ማነስ አስፈለገን? እኛ ለምን ለኢየሱስ መንገስ እኛ ማነስ ወይም ለኢየሱስ መላቅ ዮሐንስ ማነስ ነበረበት እንዴ? ለምንድን ነው ማነስ አለብኝ ያለው? ይላቅ ብቻ አይደለም ያለው፣ እኔ ላንስ ደግሞ አለ። ለምን ደገምኩባችሁ? ግን በደንብ ጠግቤ እንዲመለስልኝ ነው የፈለግኩት።
ከዚህ ላይ የምንመለከተው የማመዛዘን ጉዳይ ነው። ክርስቶስና ዮሐንስ እየተመዛዘኑ ነው። በዮሐንስ አባባል እኔና እሱ ስንመዛዘን ስንወዳደር እሱ መላቅ ያለበት ነው፣ በላይ መሆን ያለበት ነው፣ እኔ በታች ነው ሊሆን የሚገባኝ የሚል መልስ ነው የሚሰጠው። ለምን ይላል? ይሄ በጣም በጣም important የሆነ፣ በጣም አስፈላጊ የሆነ እምነት፣ በጣም አስፈላጊ የሆነ ስብከት፣ በጣም አስፈላጊ የሆነ መግለጫ ነው። ሰውየው ሰባኪ የሆነ ሁሉ፣ ሁልጊዜ ሰባኪ የሆነ ሁሉ ራሱን ዝቅ ማድረግ ነው ያለበት። ክርስቶስ ሁልጊዜ በስብከቱ ላይ እንዲታይ። እዚህ ፈተና እኮ አለ። አንድ ሰው ብዙ ጥሩ ሲሰብክ ሰው ሁሉ ጥሩ ሰባኪ ነው፣ ጥሩ ሰባኪ ነው እያለ ወደ እሱ ሲያመሰግነው ያን ጊዜ የመኩራት፣ የመነፋት፣ የትዕቢት ነገር ሊመጣ ይችላል። አንድ ጊዜ አንድ ሰባኪ ይባላል ጥሩ ሰበከ። ጥሩ ሰብኮ ሲወጣ አንዲት ከአማኞቹ በጣም አመሰገነው። ጥሩ ስብከት ነው የሰበከው አለችው። አዎ እኔም ሰይጣን ነግሮኛል ይሄንን። ያሾከሹካል በጆሮ ጥሩ ሰባኪ እያለ ለጥፋት ነው፣ ግን ራስን ከፍ እንድናደርግ ነው፣ በዚያ እንድንመካ ነው። ያ እንዳይሆን ነው መጥምቁ ለእኔ ይገባኛል አንስ ዘንድ የሚለው፣ ዝቅ ማለት ይገባኛል፣ እሱ ከፍ ማለት ይገባዋል የሚለው እያንዳንዱ ሰባኪ ራሱን ዝቅ ማድረግ የሚገባው መሆኑን ለማስተማር ነው።
የእንግሊዝኛውን ቃል ስናየው he must increase, I must decrease እና እንደው የማነሱም የመላቁም ነገር አንድ ቦታ ላይ የሚቆም እንዳልሆነ ውስጡ ያለበት ይመስላል። እኔ በየጊዜው እያነስኩ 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 መሄድ አለብኝ። እሱ ደግሞ በየጊዜው እየላቀ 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 መሄድ አለበት እና እኛ ማነስ አለብን የሚለውን ለማስተማር ነው። ጥሩ ነው። ሌሎቻችሁም ጨምሩ።
ትክክለኛውን ቦታ ስንሰጠው ለክርስቶስ እሱ ነው የሚሆነው። ምክንያቱም አሁን የዮሐንስ የሚያስገርመው ነገር የራሱን ማንነት ተረድቶ ነበር፣ ማን እንደሆነ እግዚአብሔር የሰጠውን ኃላፊነትም ተረድቶ ነበር። ደግሞ ያ ኢየሱስ ደግሞ ማን እንደሆነም ገብቶታል። ማለት ያው በተወሰነ መልኩ የገባው ነገር አለ መሲሁ እንደሆነ፣ ከዛ ደግሞ የተሰጠውም ኃላፊነት እና ሁለቱም በግልጽ ሲገባን፣ እግዚአብሔር ለኛ የሰጠን ኃላፊነት ሲገባን እና ትክክለኛውን ቦታ ለክርስቶስ እየሰጠን ስንሄድ አውቶማቲክ ነው የሚሆነው። የሆነ አብረን እኩል ከፍ ከፍ ልንል ምክንያቱም እኛም አብረን ከፍ ካልን ክርስቶስን ዝቅ እያደረግን ነው የሚሆነው። ስለዚህ ትክክለኛውን ቦታ ለክርስቶስ ስንሰጥ የእኛ አውቶማቲክ ነው እያነስን መሄዳችን እና በዛም ደግሞ ደስ ሊለን ይገባል። ያለፈው ሳምንት ከኒቆዲሞስ ጋር የነበራቸውን ውይይት ስናጠና ነበረ የክርስቶስና ኒቆዲሞስ እና እዛም ላይ የነገረው ሰው እንደገና ሊወለድ ይገባዋል እና ክርስትና እንዲሁም ከሌላው የሚለየው በመሞት ነው የሚጀምረው እያልን ስናጠና ነበር እና በመሞት ስንጀምረው የበለጠ ለራስ ለድሮ ማንነታችን እየሞትን ክርስቶስ ደግሞ በእኛ ሕያው እንዲሆን እየፈቀድን ነው የምንሄደው እና ይሄ ማንነታችን እንዲያንስ፣ ዝቅ እንዲል፣ እንዲሞት እየፈቀድን ሁሌ ደግሞ ክርስቶስ ከፍ እንዲል መፍቀድ ነው ትክክለኛው ክርስትና።
አሁን በቅርብ ጊዜ ባሳተሙት መጽሐፍ የጻፉት ነገር አለ፣ ታገኙታላችሁ። ከዚያ ላይ ያነበባችሁ አንብባችሁታል፣ ያላነበባችሁም ወደ ስታነቡ ታገኙታላችሁ። ምንድን ነው ከዚያ ላይ ያልሁት? ታሪክ በሰው ልጆች ላይ ስልጣን አለው። አስቀድሞ በታሪክ የምናውቃቸው በጊዜያቸው ብዙ የሚደነቁ፣ ብዙ የሚከበሩ፣ ብዙ የሚሰገድላቸው፣ ብዙ የሚባላቸው ሰዎች ሁሉ ጊዜ እንዳለፈ መጠን ወደታች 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 እየተረሱ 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 ነው ይረሳሉ። እንዲያውም ትልቅ መጽሐፍ ስለነሱ ይጻፍ የነበረ አሁን በጥቂት ገጾች ተጽፎ ደህና ነው አበቃ አለፈ። እንደዚያ ነው። ኢየሱስ ክርስቶስ ግን እንዲህ አይደለም። በእሱ ታሪክ ላይ ጊዜ ስልጣን የለውም። ጊዜ ባለፈ መጠን እንዲያውም እየጎላ ነው የሚመጣው። የእሱ ታሪክ እየታወቀ ነው የሚሄደው እንጂ እየቀነሰ አይደለም። ለምሳሌ ባለፈው ዘመን የማናስተውለው አሁን በቅርብ ጊዜ አርኪኦሎጂ ያስተማረን ስለ ክርስቶስ ብዙ ተቆፍሮ የወጣ እውቀት አለ ስለ ክርስቶስ ብዙ። የአዲስ እውቀት አስቀድሞ መጽሐፍ ቅዱስ ከተናገረው ጋር አብሮ የሚሄድ የሚያጎላ ክርስቶስን ከፍ የሚያደርግ እንደገና ነው፣ የሚቀንስ አይደለም። የሌሎቹ ታሪካቸው ሊቀነስ ይችላል፣ የክርስቶስ ታሪክ አይቀነስም። ለዚህ ነው ይህንን በመገንዘብ ነው መጥምቁ ያለው ለሱ ይገባዋል ያድግ ዘንድ እኔ ግን አንስ ዘንድ። ያው እንግሊዝኛው እንዳለው he must increase, I must decrease ያለው ለዚህ ነው። ሰው decrease ማድረጉ ነው ያደርጋል። Decrease ጊዜ እንዳለፈ መጠን እኛ ታሪካችንም ዝናችንም decrease ያደርጋል። የክርስቶስ እንደዚህ አይደለም፣ እየጎላ increase ያደርጋል። እያደረገው የሚሄደው።
ሌላው እኔ ምናልባት የተመለከትኩበት አንድ ነገር የሰው እና የክርስቶስ ቦታ በትክክል ሲታወቅ ሰው እንደውም ኢሳያስ ላይ ጽድቁ የምንድን ነው? የመርገም ጨርቅ ነው ብሎ ይናገራል። እና የክርስቶስን ግን ስትመለከተው ይህን የመርገም ጨርቅ የሚያጥብ ጽድቅ ነው ያለው እና ዮሐንስ በራሱ ምንም ነገር የለውም እኮ። ህዝቡን እንኳን ቢመራ የት ነው የሚያደርሰው? የትም ሊያደርስ አይችልም።
ክርስቶስ ግን ሊያደርስ የሚችልበት ትልቅ ቦታ አለው። ያም ደግሞ ለዓለም ሁሉ፣ ለእስራኤል ብቻ አይደለም እኮ፣ ለዓለም ሁሉ የኃጢአት መፍትሄ ይዞ የመጣ ነው። So ደግሞም ትክክል ነው። የክርስቶስን ቦታ በትክክል ከሰጠነው፣ ከፍ ከፍ ካደረግነው እኛ ዝቅ ዝቅ ልንል ያስፈልጋል። እና ዮሐንስ only የተሰጠው ኃላፊነት የክርስቶስን መንገድ መጥረግና ማሳየት ብቻ ካልሆነ በስተቀር በራሱ ይዞት ሊመጣ የሚችል መፍትሄ የለም እና ወደ ክርስቶስ ማመላከት ያለበትም በዚህ ምክንያት ነው። እና ራሳችንን ዝቅ ዝቅ ስናደርግ ክርስቶስ እንደውም በወንጌል ውስጥ ወደ ዮሐንስ ውስጥ ነው መሰለኝ እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉንም ወደ እኔ ስባለሁም የሚል እንትን አለ እና ክርስቶስ በሁሉ ነገር ከፍ ከፍ ማለት መቻል አለበት። ያ ስለ መስቀሉ ነው የተናገረው። አዎ በመስቀሉ ነው ከፍ ከፍ ያለው ክርስቶስ። እኛ ደግሞ በዛ መስቀል ስር ሆነን ከኃጢአትን መንጻትም እናገኛለን።
እውነትም የደቀ መዛሙርቶቹንና የዮሐንስን አድማጮችን ስንመለከታቸው ቀስ በቀስ እየቀነሱ እየቀነሱ እሱ ዝቅ እያለ እያለ ነው የመጣውና ተቀብሎታል። በቃ ያንን እየተፈጠረ የነበረውን ሁኔታ መፍጨርጨር ይችል ነበር። ዞሮ ዞሮ የክርስቶስ አዳማጮችና ተከታዮች መብዛታቸው አይቀርም። ግን በፈቃዱ በቃ ራሱን አሳልፎ ሰጠ። ክርስቶስ ከፍ ማለቱን ተቀብሎት ነበር እና እሱ ግን የነበረውን ተልእኮ ምንጊዜም ቢሆን አልረሳውም። ይሄ ዝናው፣ ስኬቱ፣ ያ ሁሉ አላስረሳውም የነበረውን ተልእኮ እና እስከ መጨረሻ ድረስ ፈቃደኛ ነበር ክርስቶስን ከፍ ከፍ እንዲልና ደቀ መዛሙርቱ አዳማጮቹ ቀስ በቀስ ሲሄዱም የምርም ዝቅ ዝቅ እያለ ተቀብሎት ነበረ።
በጣም ጥሩ ጥሩ ነው። ጥሩ ተወያየን። እንዲህ በጀግንነት ይህንን ፈተና ያለፈው ዮሐንስ ግን ወደ በኋላ ሕይወቱ ላይ ኢየሱስ መሲህ መሆኑን ተጠራጠረ። እሱን ማንሳትም አለብኝ ብዬ ነው ስለ መጥምቁ ዮሐንስ ስናነሳ እሱን ታሪክ ማንሳት አለብኝ እና አንደኛ የተጠራጠረበትን ታሪክ ብትነግሩኝ፣ ከዛ ደግሞ ከዛ ውስጥ ደግሞ ምንድን ነው የምንማረው፣ እኛስ ማወቅ ያለብን ነገር ምንድን ነው?
ከዚህ ላይ እኮ ትልቅ ትልቅ ትምህርት ነው ያለው፣ ልናልፈው አይገባም። አሁን ያልከው በጣም ትልቅ ትምህርት ያለበት ክፍል ነው። በሰላሙ ጊዜ ሰው ሁሉ ግር እያለ ወደኛ ይመጣል፣ ያከብረናል፣ ንግግራችን ይሰማል፣ መልካም እናገራል ስለኛ። ጥሩ ነው። ያን ጊዜ ክርስቲያን መሆን ቀላል ነው። ነገር ግን እስር ቤት ስትገባ፣ ነገር ግን በእግር ብረት ስትታሰር፣ እዚያ ውስጥ ጠያቂ ለመጀመሪያው ጥቂት ቀናት ጠያቂዎች ይኖራሉ። እዚያ በኋላ እየተለመደ ጠያቂው እየቀነሰ ሰውዬው ብቸኝነት እየተሰማው ይደርሳል። ያ ሁሉ ሲመጣ በዮሐንስ አጠባበቅ የዚህን ጊዜ አይ እንግዲህ ክርስቶስ መጥቶ ያወጣኛል፣ እሱ መስክሬያለሁ፣ ታማኝ ሆኛለሁና ያመጣኛል፣ ያወጣኛል፣ ከዚህ ያወጣኛል። ይሄ ነው እምነቱ። ቢያየው ቢያየው ቢጠብቀው ቢጠብቀው ዝም፣ ወይ መልእክተኛ ላከ ወይ ራሱ አልመጣ። ይሄ ትልቅ ፈተና ነው። ቀላል እንዳይመስላችሁ ትልቅ ፈተና ነው። ሰዎችን ሁሉ ይፈውስ የነበረ የራሱ ደቀ መዝሙር ሌላውን የፈወሰ ክርስቶስ የራሱ ደቀ መዝሙር በታመመ ጊዜ ወይም በታሰረ ጊዜ የማይደርስለት እንዴት ይሆናል? እሱ ይደርስልኛል ብሎ ጠብቋል፣ አልመጣም። በኋላ ትንሽ መጠራጠር መጠራጠር እኮ መጥቶበታል። በዮሐንስ ውስጥ መልእክተኞች ላከ። ሄዳችሁ ሲጠይቁት አንተ ነህ የሚመጣው ወይስ ሌላ አለ ወይስ ሌላውን እንጠብቅ ብላችሁ ጠይቁት እስከ ማለት ደርሷል። እና ለምንድን ነው እንዲህ ያለው? ስላልመጣ፣ ስላላወጣው፣ ከእስር ቤት ስላላወጣው። እኛ እንዲህ ያለ ነገር ይገጥመን ይሆን? በሕይወታችን መታሰር፣ መገረፍ፣ ስደት፣ ያልጠበቅነው ነገር ይመጣ ይሆን? ያን ጊዜ ምንድን ነው የምንለው? ያን ጊዜ መጠራጠር፣ አይ በዚህ ጊዜ ያልረዳኝ ክርስቶስ አላምነውም እሱ ወደ ማለት ልንሄድ ነው? አይደለም፣ አይደለም።
ከመከራ ከስደት ነፃ ትሆናላችሁ አላለም። የኔ ተከታዮች የሆናችሁ እንደሆነ መከራና ስደት ይደርስባችኋል። ነገር ግን በእሳቱ ውስጥ ስታልፉ እኔ አብሬያችሁ እሆናለሁ። እዛ ውስጥ እገባለሁ፣ እሳቱ ውስጥ አብሬ እገባለሁ። በኢሳይያስ እንዲህ ነው የሚለው፣ አብሬ ውሃው ውስጥ እሳቱ ውስጥ እገባለሁ እና እንድትችሉት አደርጋለሁ። አይደርስባችሁም አይደለም፣ ፈተናውን እንድትችሉ አደርጋችኋለሁ፣ አስችላችኋለሁ ነው የሚለው እንጂ ፈተና አይደርስባችሁም፣ ከፈተና አወጣችኋለሁ እንደዚህ አላለም። እና በመጥምቁ ዮሐንስ የደረሰው ፈተና በእኛም ሊደርስ ይችላል። እና ከዚህ የምንወስደው ትምህርት ምንድን ነው? የመጣ ቢመጣ የመጣ ቢመጣ ክርስቶስን አልክድም፣ ክርስቶስን አልክድም። ለዘላለም ከእሱ ጋር አብሬ እኖራለሁ። ፈቃዱ ቢሆን ያወጣኛል ከፈተናው፣ ፈቃዱ ባይሆን አልፋለሁ በፈተናው፣ ግን እሱን አልክድም የሚል ውሳኔ እያንዳንዱ ሰው በውስጡ መወሰን አለበት፣ ያስፈልጋል።
በጣም ያስገርማል። ያ ትልቅ ጀግና፣ ያ እንደዛ ያየነው ጀግና ልክ አሁን እንደተገለጸልን እንደዛ አይነት በቃ ደግሞ ስጋት መጀመሪያ መስክሮለት የነበረው እነሆ ዓለም የእግዚአብሔር በግ ያለው ነው እንዴ ብሎም ሲጠራጠር ማየት ያስገርማል። ግን ለእኛም ትልቅ ትምህርት የሚሰጠን እንደዛ አይነት ነገሮች በሕይወታችን ሊከሰቱ ይችላሉ። ግን ያኔም በቃ መጨረሻው ነው ማለት አይደለም። ምክንያቱም ከዛ በኋላ እኮ ክርስቶስ አጸናለት። ከዛ በኋላ ነው እንዲሁም ከሴቶች ከተወለዱ እንደ ዮሐንስም የለም የተባለውም እና ሄዳችሁ ንገሩት ተባለ። በትንቢት የተጻፈ አስቀድሞ ስለ መሲሁ የተነገረውን ሄደው የተላኩት መጥተው እንዲነግሩት ዕውሮች ያሉ ድውያን ሁሉ ተፈውሷል እና ያ ትንቢት እውን ሆኗል እና መሲሁ ክርስቶስ እንደሆነ እያረጋገጠለት ነበር። እና እግዚአብሔር አንዳንዴ ዝም የሚልበት ጊዜ አለው። ግን በዛም ጊዜ ግን እግዚአብሔር ባይታይም ነገር ግን አብሮን እንደሆነ በእምነት መያዝ እንድንችል ትልቅ የሚያስተምረን ሰው ነው ዮሐንስ።
ዮሐንስ ምንም ያህል ክርስቶስ የመሰከረለት ታላቅ ሰው ቢሆንም ግን ከሰዎች ሰዎችን ሊገጥማቸው ከሚችለው ነገሮች ነፃ አይደለም። ማለት እንደ መልአክ ወይ ፈተና ሊገጥመው ጥርጣሬ ሊደርስበት አይችልም። በቃ ፍጹም ሰው ነው የምንለው አይደለም። በማንኛውም ሰው ሕይወት ላይ ሊደርስ የሚችል አይነት ሁኔታ ነው የገጠመው እና በዛ ጊዜ ግን አንድ እኔ የምማረው ነገር ጥርጣሬውን ይዞ ወደ ራሱ አለመቅረቱ ራሱ ባለፈውም ብለናል። በማታም ቢሆን ወደ ኢየሱስ መምጣት አለብን። በጥርጣሬም ቢሆን ብቻ መምጣት አለብን። ከዛ ግን ኢየሱስ ሕይወታችንን ቀይሮ ይሄዳል እና ዮሐንስም ይሄንን ያደረገው ጥርጣሬ በገጠመው ጊዜ ለራሱና ለደቀ መዛሙርቱ ይዞ መቀመጥ ሲችል ወደ ክርስቶስ ነበር የሄደው እና ኢየሱስም እምነቱን የሚያጠነክርለትን መልስ ነው የሰጠው። ቢሆንም ግን በቃ እስከ መጨረሻ ፍጹም ሆኖ ታገሰ፣ ያንን መከራ ተቀበለ እና ማንኛችንም በተለያዩ መከራ ውስጥ በምንሆንበት ጊዜ እምነታቸውንም ኢየሱስ እንዲጠነክር ሲፈልግ የነበረው ድንቅና ተአምር ላይ የተመሰረተ ሳይሆን እስከ መጨረሻ በቃ ኢየሱስ ጣልቃ ገብቶ ከሞት ቢያድንም ባያድንም፣ ፓስተርም እንዳሉት ባያድንም ቢያድንም፣ ነገር ግን በዛ በቃ እስከ መጨረሻ ድረስ ታማኝ የሆነ እምነት እንዲኖረን የሚፈልገው ለዛም ነው።
ያው አሁን እንደተባለው ዮሐንስ መጥምቁ እንደዚህ አይነት ጥርጣሬ ገጥሞታል። የማንከደው ነው፣ ሰው ነውና እሱም አስቦ ነበር ነፃ እወጣለሁ፣ መሲሁ ስለ መሲሁ ያለው አስተሳሰብ እስራኤልንም ነፃ የሚያወጣ መስሎታል። ግን ዋናው የመሲሁ አመጣጥ ደግሞ ከኃጢአት የማንጻት ከኃጢአት የመዋጀት ስራ እንደሆነ ሙሉ በሙሉ ክርስቶስ ሲናገረው እንመለከታለን። ተመልከት፣ ዕውሮች ያያሉ፣ ለምጻሞች ይነጻሉ፣ ወንጌል ለድሆች ሁሉ ይሰበካል ብሎ ሲነግረው እንመለከታለን። ያለው emphasis በወንጌል ላይ እንደሆነ ክርስቶስ አስረግጦ ሲነግረው እንመለከታለን።
ልክ ነው። እንግዲህ አንድም የምንማረው እዚህ ላይ እኛ ምናልባት ስለ እግዚአብሔር አጀንዳ ሙሉ እውቀት ላይኖረን ይችላል። ግን በቅን ልብ በታማኝነት እግዚአብሔርን ከቀረብነው ግን እግዚአብሔር ይጠቀምብናል። አሁን እንዳነሳው ምናልባት እሱ መሲሁ በነበረው አስተሳሰብ እስራኤልን ነፃ ያወጣል ብሎ ይጠብቅ ነበር።
እሱን እንደዚህ ስለምትጠብቅ እግዚአብሔር አልሰራብህም አላለው። ቀስ እያለ ነው ያስተማረው። ግን በቅንነት እግዚአብሔርን ያገለገለ ሰው እንደሆነ እናያለን። እና አሁን እንዳነሳችሁትም በፈተና የሚወድቅ እንደኛው እንደሆነ ግን ደግሞ ወደ ክርስቶስ የሚሄድ ጥያቄውን ይዞ ወደ ክርስቶስ ሄዶ መልሱን ያገኘ እንደገና የሚያሸንፍ ያን እንደሆነ እናያለን እና ብዙ ትምህርት እናገኝበታለን። እንግዲህ አሁን ያው ሰዓቱ ስላለቀ አንዳንድ የተማራችሁትን ሀሳብ ንገሩኝና እናጠቃልል።
ለእኔ የዮሐንስ ትምህርት የሚያስተምረኝ ከሁሉ በላይ ራስን ዝቅ ማድረግ ነው። ራስን ዝቅ አድርጎ ማገልገል። የሚያገለግል ሁሉ ከኩራት ከትዕቢት ነፃ መሆን አለበት። ኩራትና ትዕቢት ያለበት አገልግሎት ክርስቶስን ሊወክል አይችልም፣ ሰውን ሊያድን አይችልም። ስለዚህ ሰዎች ቢቀናቸውም ባይቀናቸውም ራሳቸውን ዝቅ አድርገው ካገለገሉ እግዚአብሔር መጨረሻቸውን ያማረ ያደርገዋል። እና ስለዚህ ራስን ዝቅ አድርጎ ሁልጊዜ የሚሆን ክርስቶስን ከፍ ማድረግ ተገቢ ነው።
የመጀመሪያውና ትልቁ ትምህርት የምንማረው ትህትና ነው። አሁን ፓስተር እንዳሉት ክርስቶስን ከፍ ማድረግ እንዳለብን እና በማንኛውም ጊዜ ውስጥ በክርስቶስ ውስጥ መሸፈን እንጂ ዝቅ ዝቅ ማለት እንጂ የመጀመሪያ መውሰድ እንደሌለብን እንማራለን። ከዛ በመቀጠል ሌላ አንድ ትልቅ በጣም ደስ የሚለኝ የዮሐንስ መልእክት ውስጥ በቀጥታ ነው ኃጢአትን ኃጢአት ብሎ የሚናገረው እና በተለይ አንድ የሰበከው ስብከት ተራራው ዝቅ ይበል፣ ኮረብታው ዝቅ ይበል፣ ስርጓጎጡ ከፍ ይበል፣ ጠማማው መንገድ ቀጥ ብሎ ይበል ብሎ ይናገራል እና ስለ ኃጢአት የተናገራቸው ነው። ሶስቱ በትዕቢት የተነፉትን ያ ትክክል አይደለም ብሎ በወቅቱ ብቻውን የተናገረ እንደ ዮሐንስ አልነበረም። ትዕቢት አያስፈልግም። በኃጢአት የወደቁትን ደግሞ እዛ ታች የሌሉትን ሸለቆ ውስጥ ያሉትን ደግሞ ኃጢአት ትክክል አይደለም ብለው ወደ ላይ ከፍ ማለት ወደ እግዚአብሔር ጽድቅ ስታንዳርድ በእንግሊዝ ምንድን ነው መለኪያ መድረስ እንዳለባቸው የተናገረ ሰባኪ ነው። በመጨረሻ ደግሞ ጠማማው ቀጥ ይበል ብሎ የተናገረው አባባል አለና ጥመትን ከኛ ውስጥ ትዕቢትን ጥመትን ከኛ ውስጥ ወጥቶ ክርስቶስና ክርስቶስ ብቻ በእኛ ውስጥ ከሆነ እኛ ትክክለኛ ቦታችንን እናገኛለን። ያም ምንድነው? እኔ ላነስ የሚለውን ትክክለኛውን ቦታ እናገኛለን። ክርስቶስን ግን ከፍ እናደርጋለን።
ከዮሐንስ ሕይወትም የተማርኩት ሰይጣን በብዙ መንገድ ነው ሊፈትነንና ሊጥለን የሚሞክረው። ራስ ወዳድነትን ወደ ውስጣችን በማምጣት እሱን ስናልፍ ደግሞ በብዙ ችግር ውስጥ ወደ ጥርጣሬ ደግሞ እንድንወድቅ ልክ ዮሐንስ እንደሆነው፣ ነገር ግን ያንን ሁሉ ይዘን ወደ ክርስቶስ መምጣት እንችላለን። የህይወታችንን ችግር ሁሉ ይዘን በሱ ፊት መቅረብ እንችላለን። ለእኛ የሚያስፈልገንን ጥንካሬ ኢየሱስ ይሰጠናል።
የሚያስገርመው ይሄ ዛሬ መሪ ጥቅስ የጥናታችን መሪ ጥቅስ የሆነው እርሱ ከፍ ሊል እኔ ግን ላንስ ይገባል በቃል ማለቱ በጣም ቀላል ነው፣ ሁላችንም ልንለው እንችላለን። ግን በህይወታችን ግን እሱን ማሳየት ትልቅ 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 የቤት ስራ ነው እና የደቀ መዛሙርቱም የዮሐንስ ደቀ መዛሙርቱም ያስገርሙኛል። ምክንያቱም ደቀ መዛሙርት ናቸው እኮ የዮሐንስ፣ ግን ራሳቸውን እዛ ቦታ ላይ ሲያገኙት አንዳንዴ እኛም አውቀንም ሳናቅም እንደዛ አይነት ቦታ ራሳችንን ልናገኝ እንችላለን። ጥሩ መካሪ ያረግን መስሎን ጥሩ ምክር የሰጠን ግን እንደው የማይሆን ነገር ሰው ላይ የጫንን። ለዚህ ትልቅ መልስ የሰጠኝ የዳዊት መዝሙር ላይ መዝሙር 139:23 ላይ እንደዚህ ይላል የዳዊት ባለመዝሙሩ ሲናገር ቁጥር 23 ላይ አቤቱ መርምረኝ ልቤንም እወቅ፣ ፈትነኝ መንገዴንም እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለምንም መንገድ ምራኝ ይላልና የሁልጊዜ ጸሎታችን ሊሆን የሚገባው ይሄ እንዲሆን ሁልጊዜም ልባችን ከእግዚአብሔር ጋር እንዲሆንና የእውነትም እግዚአብሔር ሁሌም በሕይወታችን ከፍ እንዲል እኛ ደግሞ ዝቅ እንድንል ልባችንም እንዲፈቅድ ማድረግ እንድንችል እግዚአብሔር ይርዳን።
አሜን አሜን። እኔም የተማርኩት ብዙ ትምህርት አለ። መቼም ይሄ ጉዳይ የኢየሱስ መጨመር የኛ ዝቅ ማለት እንደው በአንድ ሰዓት ውይይት ብቻ የምንቋጨው ጉዳይ አይደለም።
ግን አሁን አንድ የተረዳሁት ነገር ምንድን ነው? የሰው እኛ ሰዎች የኩራት የትዕቢት ፈተና ሁልጊዜ አብሮን የሚኖር ፈተና ነው እና ሁልጊዜ consciously በአማርኛ በእውቀት አውቀነው ልንታገለው የሚያስፈልግ ፈተና ነው። ዝም ብለን ቸለል ካልነው መልካም በሚመስል ነገር አሁን ለዮሐንስ ሀሳብ ይመስለው አይደል መጥተው ወደ ክብር ሊወስዱት የፈለገው፣ እሱ ግን የእግዚአብሔርን መንፈስ የቀረበ ሰው ስለሆነ ገብቶታል። ተው እኔ ልነሳ አለ። እኛም እንዲሁ ሁልጊዜ መልካም በሚመስል ነገር ሁሉ ልንፈተን እንችላለን። ቅድም እንደተነሳው ጥሩ በማገልገል፣ ጥሩ መጽሐፍ ቅዱስ ውይይት አደረግክ በማለት፣ ሰይጣንም ነግሮኛል እንዳለው በእንደዚህ ሁሉ አለ። እንደው በክፉ እንደው ፊት ለፊት ክፉ በሆነው ብቻ አይደለም ራስን ከፍ የማድረግ ፈተና የሚመጣብን እና ይህንን እውቀት ሰተነው ሁልጊዜ በእግዚአብሔር መንፈስ ልንታገለው የሚገባ እንደሆነ ተምሬያለሁ። እዚህ ላይ ቻርልስ ስፐርጅን ሲሰብክ ስለዚህ ስለ pride፣ ስለ ኩራትና ስለ humility፣ ስለ ትህትና የሰበከው ስብከት አለና እሱን የጻፈውን የሰበከውን ጽሑፍ ስብከት አንድ ጥቅስ ብቻ አንብቤ ብጨርስ ደስ ይለኛል። ውሃ በበዛበት በብዛት ባለበት አትክልት ቦታ ውስጥ እንደሚያድግ አረም ትዕቢት ወይም ኩራት በኃጢአት የወደቀ ሰው ልብ ውስጥ የሚያድግ ተፈጥሯዊ ባህሪ ነው። የሚነካው ሁሉ ክፉ ይሆናል። ይህንን ቀበሮ አድነን የገደልነው ይመስለን ይሆናል። ነገር ግን ያ የድል ብስራታችን ራሱ ኩራት ይሆናል። ኩራት የለብኝም ከሚሉ ሰዎች በላይ በልባቸው ኩራት የሞላባቸው ሰዎች የሉም። ኩራት ወይም ትዕቢት ጨርሶውኑ ለመግደል የሚፈታተንና 1000 ሕይወት ያለው የሚመስል ኃጢአት ነው ይላል እና በክርስቶስ ጸጋ ካልሆነ በስተቀር የምናሸንፈው አይደለም። ግን ዮሐንስ ደግሞ አሸንፎታል። እዚህ ጋር ደስ የሚል ዜና አለ፣ አሸንፎታል። ይህንን ተምሬያለሁ። በጣም ጥሩ ውይይት ነበረን። እንግዲህ ተመልካቾቻችን እዚህ ላይ መደምደም አለብን። ይህንን ውይይት የመጨረሻውን ጸሎት ወንድማችን ያዕቆብ ያደርግልናል።
እጅግ አድርገህ የምትወደን አፍቃሪ አባታችን እናመሰግንሃለን። ስለ ቃልህ፣ ስለ ማንነትህ፣ ስለ መልካም አባትነትህ ዛሬም ደግሞ ስላስተማርከን እናመሰግንሃለን። እኛም ደግሞ በሕይወታችን ሁልጊዜ አንተ ከፍ እንድትል እኛ ደግሞ ዝቅ እንድንል መፍቀድ እንድንችል በእያንዳንዱ እርምጃችን ትዕቢትን፣ ኩራትን ለመግደል በእኛ ውስጥ ያለውን ለመግደል ለአንተ ጸጋ ራሳችንን አሳልፈን መስጠት እንድንችል እንድታግዘን እንለምንሃለን። ደግሞ አንዳንድ ጊዜም ዝም ያልክ በሚመስለን ጊዜ ልክ እንደ ዮሐንስ እኛም በዛ ጊዜ ደግሞ በእምነት አንተን መጠማጠም እንድንችል እንድታግዘን ይህንን ፕሮግራም የሚመለከቱትን ሁሉ ደግሞ በያሉበት መንፈስ ቅዱስህ እንዲያስተምራቸው ወደ አንተ እንዲስባቸው እንለምናሃለን። ይህን ስለምታደርግ እናመሰግናለን። በክርስቶስ ኢየሱስ ስም
አሜን።